ሁላችንም እንደምናውቀው Gmail account ን ስራ ለመወዳደር፣ የተለያዩ social media ዎችን ለመጠቀም፣ እንደዚሁም professional በሆነ መንገድ ሰዎች ጋር ለመገናኘት ይጠቅመናል። ስለዚህ በዛሬው ቪዲዮ password ኣችን ቢጠፋ እንኳ እንዴት በቀላሉ recover መደረግ የሚችል አዲስ Gmail መፍጠር እንደምንችል በጣም ቀላል በሆነ መንገድ ነው ማሳያችሁ። ይሄን ለማድረግ ሁላችንም Google Chrome ነው የምንጠቀመው። እንደምታዩት Google Chrome ላይ ከገባን በኋላ ለኮምፒውተርም ለሞባይልም ተጠቃሚዎች አንድ ላይ ለመስራት እንዲያመች ሞባይል የምትጠቀሙ ሰዎች ከላይ ያለችው የሶስት ነጠብጣቧ ምልክት ላይ click በማድረግ desktop site የሚለውን እንመርጣለን። ከዚህ በኋላ አንድ ላይ መስራት እንችላለን። በመቀጠል ጉግል ላይ እገባለሁ። Gmail sign up ብዬ search አደርጋለሁ። የተለያዩ አማራጮች ይመጣሉ። Create a Gmail account የሚለው የመጀመሪያው አማራጭ ላይ እንጫናለን። በዚህ ጊዜ ወደ ውስጥ ያስገባችኋል። ከስር create an account የምትላለች በቀይ color፣ እሷን እንጫናለን። ቀጥታ ወደ Gmail form መፍጠሪያው ነው የሚወስዳችሁ። እንደምታዩት መጀመሪያ ላይ ያለው first name ነው። እዚህ ላይ ትክክለኛ ስማችሁን ብትጠቀሙ ይመረጣል። ስለዚህ የመጀመሪያ ስሜን ለምሳሌ አበበ ከሆነ አበበ ብዬ አስገባለሁ። በመቀጠል last name የአባታችሁን ስም፣ እሱም ለምሳሌ ከበደ ከሆነ ከበደ ብዬ አስገባለሁ። በመቀጠል ከታችኛው ያለው ለሰዎች የምትልኩት ወይም ደግሞ ሌላ ጊዜ ወደ Gmail መግባት ስትፈልጉ የምታስገቡት ስም ነው እዚህ ላይ የሚቀመጠው። ስለዚህ ለሰዎች የምትሰጡት ስም ስለሆነ የምታስታውሱት መሆን አለበት። አበበ ከበደ። ነገር ግን ከስር እንደምታዩት ይሄ ስም እንደተያዘ ነው የሚነግረኝ። ያ ማለት ይሄን ስም የሚጠቀም ሌላ account አለ ማለት ነው። ስለዚህ የተወሰነ ነገር መቀየር ይኖርባችኋል። 2015 ስለሆነ 15 የሚል እጨምርበታለሁ። 15 እለዋለሁ። Okay፣ ስለዚህ ይሄን ተቀብሎኛል። ወደ ቀጣዩ አልፋለሁ። ቀጣይ የምታስገቡት password ነው። Password ኣችሁን ስታስገቡ በተቻለ መጠን ጠንካራ መሆን አለበት። ስልክ ቁጥራችሁን፣ የልደት ቀናችሁን አትጠቀሙ። ለማስታወስ ቀላል የሆነ ግን ለመገመት ከባድ የሆነ password መጠቀም አለባችሁ። ለምሳሌ እኔ አንድ ምሳሌ ላሳያችሁ። በዚህ ጊዜ የምጠቀመው የመጀመሪያዋ capital letter A ናት። አበበ ስሜን እጽፋለሁ። ሌሎቹን በ small letter ነው የጻፍኩት እንደምታዩት። በመቀጠል 18፣ 18 የራሴ የማስታውሰው ቁጥር ስለሆነ ነው። ስለዚህ and አስገባለሁ። Symbol ማስገባታችሁ password ኣችሁ በጣም በቀላሉ እንዳይገመት ያደርገዋል ማለት ነው። በመቀጠል 13ን እጨምራለሁ። አሁን ይሄ ትንሽ strong የሆነ password ነው። Capital letter አለው፣ small letter አለው፣ ቁጥር አለው፣ እንደዚህም ደግሞ symbol አለው። ይህንን password በቀላሉ hack ለማድረግ የማይቻል ነው። ቀጣይ ምንድነው የማደርገው? ይሄንኑ password ራሱን ሳልሳሳት ከታች እሞላለሁ። እሱን እንደጨረስኩ ከስር next እላለሁ። አሁን እንደምታዩት ስልክ ቁጥሬን እንዳስገባ እየጠየቀኝ ነው። ስለዚህ ስልክ ቁጥሬን ለማስገባት በጎን በኩል የባንዲራ ምልክት ያለችበት ላይ click ታደርጋላችሁ። የኢትዮጵያ ባንዲራ ከሆነ click ማድረግ አይጠበቅባችሁም። የኢትዮጵያ ካልሆነ ብቻ click ታደርጋላችሁ። በዚህ ጊዜ ከሚመጡልን የተለያዩ ሀገሮች ውስጥ ኢትዮጵያን ፈልገን እንመርጣለን። በመቀጠል ስልክ ቁጥራችሁን ታስገባላችሁ። በትክክል ማስገባታችሁን ካረጋገጣችሁ በኋላ ከስር next የሚለውን ትጫናላችሁ። እንደምታዩት አዲስ አራት ማዕዘን ያመጣላችኋል። ይሄ ማለት ለስልካችሁ text message ልኮላችኋል። ስልካችሁ ላይ ያለውን text message እዚህ ላይ ታስገባላችሁ ማለት ነው። እንደምታዩት ለእኔ የገባልኝ text ይሄ ነው። G የሚለውን አጽፉም። ስለዚህ እኔ እዚህ ላይ መጥቼ ቁጥሩን አስገባለሁ። በመቀጠል verify እለዋለሁ። እንደምታዩት በቀጥታ የልደት ቀኔን የማስገባበትን የ form ክፍል ነው ያስገባኝ። እዚህ ላይ የተወለዳችሁበትን ቀን፣ ወር እና ዓመተ ምህረት ነው የምታስገቡት። የምታስገቡት ደግሞ እንደ European አቆጣጠር ነው። የተወለዳችሁበት ቀን ወደ GC ሲቀየር ስንት እንደሚሆን የማታውቁ በጎን በኩል አንድ tab ትከፍታላችሁ። በመቀጠል EC to GC የሚል ብቻ ትጽፋላችሁ። እንደምታዩት ይህን search ስታደርጉ መጀመሪያ ላይ Meta Apps የሚል website አለ። እሱ ላይ ነው click የምታደርጉ። በመቀጠል የመጀመሪያዎቹ መስከረም የሚለው ላይ የተወለዳችሁበትን ታስገባላችሁ። ለምሳሌ ጥር ነው፣ ቀን 22፣ ዓመተ ምህረት 1985። በመቀጠል convert እለዋለሁ። በዚህ ጊዜ ከስር January 30 1993 ነው ይለኛል። ስለዚህ ይሄ የውጮቹ አቆጣጠር ነው። እመጣለሁ፣ ወደ Gmail እመለሳለሁ። ስለዚህ January 30 1993። ይሄ እንደጨረሳችሁ ከስር ጾታ gender የሚለው ቦታ ላይ ወንድ ከሆናችሁ ወንድ፣ ሴት ከሆናችሁ ሴት፣ እሱን ትመርጣላችሁ። በመቀጠል next። እዚህ ቦታ ላይ ስልክ ቁጥሬ ለሌሎች purpose ኦች ለመጠቀም ነው ፍቃድ እየጠየቀኝ ያለው፣ skip እለዋለሁ። አሁን በ privacy policy ው እንደምስማማ እየጠየቀኝ ነው። እኔ ከስር ወርድና I agree እለዋለሁ። እንደምታዩት በቀጥታ Gmail ከፈተ ማለት ነው። እንደምታዩት account የመከፈቱን በቀላሉ ማየት እችላለሁ። ከዚህ ቪዲዮ በኋላ password ኡ ስለማይሰራ እንዳትሞክሩት። ስለዚህ Gmail እንዴት እንደምትጠቀሙ ባታውቁ እንኳን ለ DV እና ለአንዳንድ ስራዎች ኢሜይላችሁን ማስገባት ትችላላችሁ። በጊዜ ሂደት ደግሞ ኢሜይል አጠቃቀምን ትማራላችሁ። የዛሬ ቪዲዮ ይህን ይመስል ነበር። ዚዙ ሜክስ ነበርኩ። Bye bye።